ስንቶቻችን ስለ ንጉስና ስለ ንግስቶች ምን ያህል እናውቃለን? ስለ እነዚህ አይደለም፣ እጃቸው ላይ የንጉስና የንግስት ዘውድ ስለተነቀሱት አይደለም። በ21ኛው ክፍለ ዘመን ንጉስና የንጉስ ልጆች ስለሚሆኑት ስለ እንግሊዛውያን ቤተሰብ ነው። ዛሬ Game of Throne ን ላብራራላችሁ ነው የመጣሁት። ፊልሙን አይደለም፣ እውነተኛውን Game of Throne። ነጮች ግን ብልጠታቸው እዚህ ላይ ነው። መፈንቅለ መንግስት የሚያክልን አስከፊ ስም ወደ Game of Throne በሚል ቀይረው ለጆሮአቸው እንኳን ሳይደብር መፈንቅለ መንግስት ይደራረጋሉ። የእኛን ግን ማን ነው መፈንቅለ መንግስት ያለው? እስኪ እንዲህ ጥሩ ስም ፈልጉለት። Game of Throne። Game of Throne የስልጣን ጨዋታ ትርጉም። በነገራችን ላይ የአፍሪካ መሪዎች ስልጣን ላይ ያሉ የሚጫወቱት ስሟ ላይ ቅድስት ይጨመርበት እየተባለ ነው። እናም ያንን ካደረጉ ስሟ ወደ ቅድስት ንግስት ኤልዛቤት ሊቀየር ይችላል። ፖለቲከኛ ሆና ቅድስት የሚለውን ስም ከሰጧት መቼም ከቅዱሳን ሰማዕታት በላይ ማን ይቃወመናል? እኛ ሀገር አይደለም ቅዱሳን መሆን ይቅርና አቶና ወሮ የሚለውን የክብር ስም ለማግኘት ራሱ ምን ያህል እንደሚያለፋ ግን እነዚህ ነጮች ያውቃሉ? ከዚህ በኋላ ስለ ንግስቷ አልሰማንም የምንለው ነገር የለም። ምክንያቱም የምናወራው ስለ ንግስት ኤልዛቤት ነው። ሁሉንም ከመጀመራችን በፊት ንግስቷ በሙሉ ስማቸው ማን ይባላሉ? ኤልዛቤት አሌክሳንድሪያ ሜሪ ዊልሰን ሲባሉ በአፕሪል 21 በ1926 ተወለዱ። በሰዓቱ ስልጣን ላይ የነበረው ንጉስ ጆርጅ አምስተኛ ወይም አያታቸው ነበር። ንግስቷ በዮርክ በሚገኘው በአንጀሊካ ቤተክርስቲያን በሊቀ ጳጳስ ኮስም ጎርድ ላንግ እጅ ተጠመቁ። ንግስት ኤልሳቤት አንድ እህት ሲኖራት እርሷም ንግስት ማርጋሪት ትሰኛለች። በ2002 በ71 ዓመቷ ከዚህ ዓለም በሞት ተለይታለች። ንግስቷ እንዴት ንግስት ሆነች? ትክክለኛውን Game of Thrones እንጀምራለን። ንግስት ኤልዛቤት ከአያቷ ከንጉስ ጆርጅ በኋላ በንግስና እርከን ላይ ሶስተኛ ነበረች። ከሁለቱ ተፎካካሪዎቿ መካከል አንዷ አጎቷ ኤድዋርድ ሲሆን ሁለተኛው ደግሞ የገዛ አባቷ ነበር። አጎቷ ኤድዋርድ እንደሷ ወጣት ከመሆኑ የተነሳ የሆነ መፈንቅለ መንግስት ካላደረገች፣ ማለት የስልጣን ጨዋታ ካላደረገች ንግስት አትሆንም ነበር። በዛ ላይ ንጉስ ኤድዋርድ ካገባና ከወለደ ንግስና ወደ እሱ ልጆች ስለሚሄድ ከንግስና ወረፋ እየራቀች ነበር የምትሄደው። እናም አያቷ ንጉስ ጆርጅ አምስተኛ 1936 ሲያርፉ አጎቷ ኤድዋርድ ንጉስ በመሆን ወደ ስልጣን ወጣ። እናም ለንግስና ሁለተኛ እርከን ላይ ሆነች። ግን ያ የሚሆነው ካላገባና ካልወለደ ነበር። ንጉስ ኤድዋርድ ዊሊያም ሲምፕሰን የተባለችውን ሴት ለማግባት ቢሞክር እሷ ደግሞ ከዚህ በፊት አግብታ ስለነበርና ያገባች ያጨ በሚል ከስልጣን በወሩ ተነሳ። እናም የንግስት ኤልዛቤት አባት ወደ መንበሩ መጣ። ስንት ሰው ቀራት? አንድ የገዛ አባቷ አላችሁ? እንደዛ ካላችሁ ጎበዞች። 1939 እንግሊዝ ሁለተኛ የዓለም ጦርነት ላይ ስትገባ ሎርድ ሃይልሽም የተባለው ንግስት ኤልዛቤት እና ማርጋሪት ወደ ካናዳ እንዲሸሹ ጥያቄ ያቀረቡ። ምክንያቱም የጀርመን ጦር አየር ኃይል በጀርመንኛ Luftwaffe ወፍ እንዲህ ጀርመንኛ ቋንቋ መማር ከፈለጉ comment ላይ okay በማለት ይጻፉ። እናም በየሰዓቱ በእንግሊዝ ዋና ከተማ ለንደን ላይ ቦምብ እየጣለ ስለነበር ነው። ይህ ሀሳብ በንግስት ኤልዛቤት እና ተቀባይነት አላገኘም። ልጆቹ ካለኔ የትም አይሄዱም፣ እኔ ደግሞ ያለ ንጉስ የትም አልሄድም፣ ንጉስ ደግሞ መቼም አይሸሽም በማለት ተቃውመዋል። እሺ የኛ ጣይቱ። በ1940 ንግስት ኤልዛቤት ለመጀመሪያ ጊዜ በሬዲዮ broadcast የተደረጉ ሲሆን የተደረጉትም ቢቢሲ ህጻናት ላይ ነበር። ወታደሮቻችን አየር ኃይላችንን ለመርዳት የምንችለውን እያደረግን ነው። በዚህ አስቀያሚ ሀዘን ጊዜ የምንችለውን የድርሻችንን እንወስዳለን። ሁላችንም እስከ መጨረሻው ደህና እንሆናለን። አቤት ምላስ! የ14 ዓመት ልጅ እንደዚህ ይናገራል? እቺ አሁንማ ቢሆን ድንቅ ልጆች ላይ ቀራቢ ነበረች። በ1951 አባቷ ጆርጅ መታመሙን ተከትሎ የተለያዩ ስብሰባዎች ላይ ከጀርባው ትቆም ነበር። ማርቲን ቻርቲነስ የእሷ secretary ንጉሱ ከሞቱ እሷን ለመሾም ብሎ የረቀቁ ጽሁፎችን ይዞ ይሄድ ነበር። ስለ ንግስቷ ስልጣን አመጣጥ እናውራ እንጂ። በ1952 October ላይ ንግስቷ በኬንያ የሚገኘውን የእንግሊዝ የሻይ ማሳ ለመጎብኘት ባቀኑበት ወቅት አባቷ ንጉስ ጆርጅ አረፉ። እናም የተጻፈ ረቂቁን ይዞ የሚዞረው ማርቲን ቸርቲነስ እዛው ሾማት። የንግስና ህይወቷን ካወራን አሁን ደግሞ ፍቅር ላይ ስላላት ግንኙነት እናውራ። ንግስቷ በፍቅር የወደቀችለት ንጉስ ፊሊፕ ማን ይባላል? የግሪክና የዴንማርክ ንጉስ የነበረ ሲሆን ንግስት ኤልዛቤት ንጉስ ፊሊፕን በ13 ዓመቴ አየሁት፣ ከዛ አፈቀርኩት። ያለ እድሜ መፈቃቀር የሚባል ነገር የለም እንዴ? እሱ 18 ዓመቱ ነበር። ደብዳቤ መላላክ ጀመሩ። በ21 ዓመቷ ንጉስ ፊሊፕ ተንበርክኮ propose አደረጋት። እውነትም ንጉስ ነው። በ13 ዓመቷ በአንድ እይታ ካስፈቀራት፣ በ21 ዓመቷ ተንበርክኮ propose ካደረጋት ይሄ ንጉስ በእርግጠኝነት በተረት መጽሐፍ ላይ ያለው ንጉስ ነው። አላወቃችሁትም? እንደውም ጠንቋዩዋ በድግምት ወደ እንቁራሪትነት የምትቀይረው ከዛ ንግስቷ አንስታ፣ ከዚህ በኋላ ያለውን እናንተ ጨርሱት። ግን ሚስቱን በአንድ እይታ ጠብ አድርጎ ነው ያገባት። ንግስቷ ለልቧ ንጉስ ፊሊፕ አራት ልጆችን ወልዳለታለች። የአሁኑ ንጉስ ቻርሊ፣ ልዕልት አኒ፣ ልዑል ኤድዋርድ፣ ልዑል አንድሪው የተባሉ ልጆችን አፍርታለታለች። ይሄ ቤተሰብ ጋርና ራፐሮች ጋር የስም ፍራቻ የለም። ሙዚቃን ሊያረጁ ሲሉ ይጀምሩና ልጅ የሚል የማዕረግ ስም ይከናነባሉ። ንግስቷ በህይወት ዘመኗ ለ70 ዓመታት የገዛች ሲሆን ከእሷ አንጻር የአፍሪካ መሪዎች ስልጣን መቼ ይወዳሉ? አይወዱም። በዛ ቢባል ቢመሩ እኮ 30፣ 50 ወይ ደግሞ 27 ዓመት ነበር። የዚች እኮ ሌላ ታሪክ ነው። እሷ በንግስና እየመራች 15 የእንግሊዝ ጠቅላይ ሚኒስተር ተቀያይረዋል። ስንቱን አሳለፍ ነው። አንዴ በትዝታ አንዴ ይህ ዘፈን ለእሷ ነበር የሚገባው። ንግስቷ እድሜዋ ሙሉ አንድ የውሻ ዝርያ ብቻ ነበር የነበራት። እነዚህ የውሻ ዝርያዎች ኮርጊ ሲሰኙ ንግስቷ እጅግ የውሻ ፍቅር እንዳላት ይነገራል። እናም የራሷን የውሻ ዝርያ መፍጠር ችላለች። ታሪኩ እንዲህ ነው። የእሷ ውሻና ከእህቷ ውሻ ጋር አገናኝታ የራሷን የውሻ ዝርያን የፈጠረችው። በእርግጥ ሆን ብላ አይደለም፣ በውሻዎች መካከል የተፈጠረ የአንድ ቀን ስህተት ነው። እንግሊዝ ላይ ያለ መንጃ ፍቃድ መኪና ማሽከርከር የሚችሉት ንግስቷና ንግስቷ ብቻ ነበሩ። ከሷ ውጪ ማንም እንግሊዝ ላይ ያለ መንጃ ፍቃድ መኪና አሽከረክራለሁ ቢል የትራፊክ ቅቅል ነው የሚሆነው። ንግስቷ ግን ለፉ። እቺ እኮ አንድ የቀበሌ አስተዳደር ማድረግ የሚችላት ተራ ነገር ነበረች። ንግስቷ ሁለት የልደት ቀን ያላቸው፣ የመጀመሪያው ንግስቷ የተወለዱበት ቀን ሲሆን ነገር ግን ሕዝብ በተሰበሰበበት የሚከበረው እሁድ ቀን ነው። እናም ይሄ የልደት በዓል June ላይ የአየር ጸባዩ ታይቶ እሁድ ቀን ይከበራል። ንግስቷ የአንድ ሀገር ንጉስ ብቻ አይደለችም፣ Commonwealth country የሚባለውን ሀገራት ንግስትም ናቸው። እነዚህ 15 ሀገራት መካከል ካናዳ፣ ደቡብ አፍሪካ፣ አውስትራሊያ የመሳሰሉት ይገኙበታል። ጃማይካም አለች። ጃማይካ አሁን ንጉስ ፍለጋ እንግሊዝ ድረስ መሄድ ነበረባት? ንጉስ ኃይለስላሴ እያሉ አምላክ ናቸው፣ አምላክ ናቸው። ንግስቷ ሌላው የሚጠሉበት የአሁኑ ንጉስ ሚስት ንግስት ዲያና ግድያ ላይ እጇ አለበት ብለው ብዙ ሰዎች ይጠሏቸዋል። በእርግጥ ሰው ለመጥላት አንድ ምክንያት በቂ ነው። እኔ ግን በዚህ አልፈርድባቸውም። ንግስት ሆና ሴረኛና ቼዘኛ ካልሆነች ለምን ንግስት ሆነች? ንግስቷ እግር ኳስ የምትወድ ሲሆን የአርሰናል ደጋፊም ነበረች። ምን ለማለት እንደፈለግኩ ገብቷችኋል። የሴትየዋ መሞት ላይ ግን አርሰናል የተቻለውን የበኩሉን ድርሻ አድርጓል። አቃጥለው የጨጓራ በሽተኛ አድርገው ደፉሽ አይደል በልጅነትሽ። እኔ አይደለሁም ያልኩት፣ አፍሪካ ውስጥ የፓርላማ አባል ናቸው እንደዚህ ያሉት። በዚህ አይነት አልነገሩንም እንጂ የቡና 12 ቁጥር ትለብስ ነበር ማለት ነው። ንግስቷ ዝሆን፣ ሁለት ትላልቅ ኤሊዎች፣ ጃጓርና ስሉዝ ነበራት። የመሬት ባለቤት የሆነችው በ6 ዓመቷም ነበር። እዚህ ግን የመሬት ባለቤት ለመሆን ብትፈልግ አቋራጩ መንገድ ሯጭ መሆን ነበር። ከዛ የሆነ ካሬ ሜትር የግሏ ነበር። ንግስቷ የእንግሊዝ መገበያያ ላይና ብሔራዊ መዝሙር ላይ ነበሩ። በነገራችን ላይ ንግስቷ እሳት የላሱ ጨፋሪም ነበሩ። በ2020 ብሪቴን ሰንዴ ታይምስ እንዳስታወቀው ንግስቷ 430 ሚሊዮን የተጣራ ገንዘብ እንዳላቸው ተነግሮ ነበር። አሁን ደግሞ በ2022 468 ሚሊዮን እንደሚገመት ማክሉር ጋዜጣ ዘግቧል። ንግስቷ ያለፉትን የበሽታ ብዛት ያውቃሉ?
96 ዓመት ሲኖሩ ነገሮች አልጋ ባልጋ አልነበሩ። ንግስቷ ሁለተኛ የዓለም ጦርነት፣ ማላሪያ፣ ኢቦላ፣ ፖሊዮ፣ የአባላዘር በሽታ፣ ለነገሩ እሱ አያማቸውም። ካንሰር፣ ካንሰር ውስጥ ራሱ ስንት አለ። Monkey pox፣ አተት፣ ለካ እሱ እዚህ ብቻ ነበር። እሱ በሽታ ቢያማቸው ግን ንግስቷ እንዴት እንደሚሆኑ አስባችሁታል? ንግስት ኤልዛቤት በ96 ዓመታቸው ብዙ በሽታዎችን ካስተናገዱ በኋላ ኮቪድ-19ንም ጨምሮ በስተመጨረሻ ምክንያቱ ባልታወቀ መንስኤ ስኮትላንድ በሚገኘው የክረምት ቤታቸው ህይወታቸው አልፏል። 96 ዓመት ላይ ከሞቱ ግን ምን ምክንያት ያስፈልገዋል? ቀብራቸው ብዙ አስተዛዝቦን በደማቅ ሁኔታ ተከብሮ አልፏል። ስለ ንግስት ኤልዛቤት ያዘጋጀነው ይህን ይመስላል። ማንም ስለ ንግስቷ ከዚህ በኋላ አልሰማሁም የሚል እንዳይኖር ይህንን ቪዲዮ like፣ share፣ subscribe በማድረግ የዜግነት ግዴታችንን እንወጣ።